ያ ሰውዬ ሲያስፈራራህ ነበር አይደል አጎቴ?
እኔን አይደለም አንተን ነው ያስፈራራህ። ወንድሜ አሽሜት ዛሬ አናግሮኝ ነበር። ያንተን ምስጢር ድንገት ሳያውቅ ለእኔ እንደተናገረ ሲያደርገው ነበርና አስፈላጊ ከሆነ አንተን ማታለል እንደሚችል በጣም ግልጽ ሆኖ ሲናገር ነበር። ለልጁ ሲል ማለት ነው። ለሴት ልጁ የምልህ ገብቶሃል አሊ?
ዛሬ ለወንድምህ እነግረዋለሁ። ልጄ ላይ ተስፋ የማትቆርጥ ከሆነ ነገ ለጠላት እናገራለሁ ሲል ነበር። ይገርማል። አለቃ አሽሜት፣
አሊ ሪዛ ወዴት ነው? ነግሬሃለሁ፣ የእብድ ስራ እንዳትሰራ።
ንገረኝ እስኪ ከፍቅር በላይ እብደት አለ እንዴ?
አሊሪዛ፣ አሊሪዛ የት ልትሄድ ነው?
አሊሪዛ የት ልትሄድ ነው? አሊሪዛ።
የቱ ነው ሪፍኪ?
ያኛው ቤት ነው ወንድሜ።
ሰላም፣ ማንን ፈልጋችሁ ነው?
ኢስማኤል ማለት አንተ ነህ?
አዎ እኔ ነኝ።
የሆነ ሰው ሊያናግር ይፈልጋል።
ማን ነው እሱ?
ውስጥ ገብተን እናውራ።
ቆይ ስለምንድን ነው የምናወራው ጌታዬ?
ምግብ አሰራርህን በጣም ነው የሚያደንቁልህ እስማኤል። እና ስለ ችሎታ ለማወቅ ፈለኩ። ስትሰራ ለማየትና ለመቅመስ ፈልጌ ነው።
እስር ቤት ውስጥ ምግብ አብሳይ ነበርኩ ጌታዬ፣ ግን ያን ያህል የተለየ ሙያ የለኝም።
እና ያ ችሎታ ንገረኝ እስቲ፣ ሙያ ውስጥ አይደለም እስማኤል? እሱን እናውቃለን። ችሎታ ከእስር ቤት እንዲያመልጡ የምታዘጋጀው አሰራር ላይ ነው አይደል? ተሳሳትኩ እንዴ?
አልገባኝም ጌታዬ።
ቆይ አሊ ሪዛ አልታይን የት ነው የምታውቀው? የጃቢርን ወንድም እንድትመርዘው እንዴት ነው ያሳመነ? ይኸውልህ እስማኤል፣ አሁን ላይ ለእኔ እውነቱን ግልጽ አድርገህ ካልነገርከኝ እውነቴን ነው የምልህ፣ እነዚህ ሰዎች ሰውነትህን ቆራርጠው ለምትመግባቸው ውሾች በደንብ አብስለው ይመግቡልሃል። እሺ?
አሊ ሪዛንም ሆነ ማንንም ሰው አላውቅም።
እና ታዲያ ማን ነው የጃቢርን ወንድም እንድትመርዘው የጠየቀ? ንገረኝ እስቲ።
አማቼ ሰላም ነው? ዛሬ ማታ ዝምተኛ ሰው ሆነሃል። አንድም ቃል አልተነፈስክም እኮ። ምንድን ነው? ምን ተፈጠረ?
እንዴት አመሻችሁ?
እንዴት አመሸህ?
ይቅርታ ምራቴ፣ ብቻችንን ብታይን ደስ ይለናል።
ለነገሩ እኔም ክፍሌ ውስጥ የምሰራው ስራ አለኝ።
እኔ ግን የምናገረውን ነገር ወይዘሮ ሜሊክን ብትሰማ ደስ ይለኛል። ምንም ቢሆን እኮ የአሊዲ አክስት ናት አይደለም እንዴ?
ለመሆኑ በሐሰን የላኩልህን መልእክት ተረድተኸዋል?
በትክክል ምንም ሐሳብ አይግባ።
በደንብ ነው የገባኝ። እናም መልሴን ወይዘሮ መሌክ ባለችበት ልሰጥ እፈልጋለሁ።
ቀጥል።
ለሃሊዴ እንደምመጣ ነግሬያታለሁ። ስለዚህ ስትመጣ ነግራችኋል።
አሊ ሪዛ፣ ምን እየተካሄደ ነው? ድምጽ በስልክ ልክ አይመስልም ነበር።
አይ ምንም የሚያሳስብ ነገር የለም ሀሊዴ። አባትሽን ላናግረው ብቻ ነው የመጣሁት። ሀሊዴ ለእኔ አባቷ ፍቅርን እንደሚያከብር ነግራኝ ነበር። ወንድም ሐሰን ደግሞ ወንድም አሽሜት ለልጇ የማያደርገው ምንም ነገር እንደሌለ ነገረኝ። እና ከሀሊዴ ጋር መሆኔ ምንም አይነት ችግር የለውም ማለት ነው። እኔና ሀሊዴ በጣም እንዋደዳለን እና እናንተም ፍቅራችንን ተቀብላችሁ እንድታከብሩልን እንፈልጋለን።
ቀጥሎ ለሚመጣው ነገር ተጠያቂው አንተ ነህ። አላስጠነቀከኝም እንዳትለኝ።
ለማስፈራሪያ የምንበረከክ አይነት ሰው ብሆን ኖሮ አንገቴን ቀና አድርጌ ፊት ለፊት አልቆምም ነበር። ዳግመኛ እንደዚህ እንዳታስፈራራኝ፣ በተለይ ደግሞ ሀሊዴ ፊት።
ማንም ሰው በቤቴ ውስጥ እኔን እንደዚህ ሊያናግረኝ አይችልም።
አባዬ፣ አሊ ሪዛ፣ ምን እየተካሄደ ነው? ለምንድን ነው እንደዚህ ባለ ሁኔታ እየተነጋገራችሁ ያላችሁት?
ለአባትሽ ለአንቺ ስል ምንም ነገር መጋፈጥ እንደምችል እያስረዳሁት ነው ያለሁት፣ ግን እሱ በጭራሽ ይህን ነገር አልተረዳኝም።
አባዬ፣ ምን እየተካሄደ ነው? ምንድን ነው እንደዚህ ያበሳጨ?
ለልጄ ስል አድምጬሃለሁ፣ መልእክትም ልኬብሃለሁ። ሰምቼሃለሁ። ሐሳብህን ተናግረሃል። እኔም የመጨረሻ ቃሌን ተናግሬያለሁ። ከዚህ በላይ መግፋቱ አስፈላጊ አይደለም።
አባዬ፣ አሊ ሪዛ፣ ለምንድን ነው አባዬ እንደዚህ የሆነው? የምር ምንም አልገባኝም።
የፈጣሪ ያለ ምን እያደረጋችሁ ያላችሁ ነው የመሰላችሁ? ሀሊዴ አባትሽ የድሮ ዘመን ሰው ነው። ስታስቡት እንደዚህ ያለ ነገር ድንገት ነው የሚነገረው? መጀመሪያ ለእኔ ብትነግሩኝና ብታሳውቁኝ እኔ ያለሳልሰው ነበር። አሁን ግን ሁለታችሁ እጅ ለእጅ ተያይዛችሁ ሳያችሁ በጣም ተናደደ። ለዚህ ነው ተነስቶ ሄደው።
እሱም አባዬ በቀላሉ እንደማይቀበለው አውቃለሁ አክስቴ። ግን ምናልባት ትንሽ ብቻ የሚናደድ ነበር የመሰለኝ። ከዛ ለዘብ ብሎ ሀሳቤን የሚቀበል ይመስለኝ ነበር። እንደዚህ አልጠበቅኩም። አሊ ሪዛ፣ በሁለታችሁ መሀል የማላውቀው የተፈጠረ ነገር አለ?
ለልጃችን ስል ነው ሀቲጄ፣ ለልጃችን ስል።
አባዬ ማውራት እንችላለን?
አሁን አይሆንም ሀሊዴ፣ መሄድ አለብኝ።
አባዬ አባዬ፣ ከኔ ምንድን ነው የደበከኝ? የሁለታችንን ግንኙነት ይህንን ያህል ከተቃወምክ የሆነ ምክንያት ሊኖርህ ይገባል።
ይህን ራሱን ጥያቄ አሊ ሪዛን ጠይቀሸዋል?
አባዬ እባክህ አሁን ጥያቄውን ከዚህ ከዛ መወርወርህን አቁምና ግልጹን ንገረኝ።
ሀሊዴ፣ እኔ እኮ አባትሽ ነኝ። የምትጠይቂውን ሁሉንም ጥያቄ ላልመልስልሽ እችላለሁ። አባቶች ሁሉን ነገር አይናገሩም፣ አንዳንዴ ደግሞ አይችሉም። ግን አንቺ እንዴት ነው ለጥያቄሽ መልስ ከማይሰጥሽ ሰው ጋር ሕይወትሽን ለመገንባት የወሰንሽው? ይህም መልሽልኝና እኔም ሌሎቹን ጥያቄዎችሽን በሙሉ መልስልሻለሁ።
ስማኝ እስማኤል፣ ለመጨረሻ ጊዜ ጠይቀሃለሁ። የጃቢርን ወንድም እንድትመረዘው የጠየቀ ሰው ማን ነው? በቀጥታ መልስልኝ።
ሙዛፈር።
ቆይ ማን ነው ሙዛፈር? ምንድን ነው የሚሰራው? ንገረኝ እስቲ።
ስለ እሱ ብዙም አላውቅም፣ ግን አደገኛ ሰውዬ ነው። ከመንግስት ጋር የሆነ ግንኙነት እንዳለውም አውቃለሁ። እስር ቤት ውስጥም አንዳንድ ጉዳዮችን አስፈጻሚ እንደሆነም አውቃለሁ። እሱ ነው ያዘዘኝ።
የአባቱ ስም ማን ነው? የት ነው የሚኖረው? ከእሱ ጋር የት ነው የምትገናኙት? እንዴት ነው የምትገናኙትስ?
የአባቱን ስም አላውቅም። የሆነ ጉዳይ ሲፈልግ እስር ቤት ወይም ደግሞ ቤቴ መጥቶ ያገኘኛል። ጉዳዩን ሳስፈጽም ገንዘብ ይሰጠኛል፣ ወይም ደግሞ እስር ቤት ያለብኝን ችግር ይፈታልኛል። እና ደግሞ ከእሱ ጋር ለመገናኘት ምንም መንገድ የለኝም። እሱ ነው የሚያገኘኝ።
እሺ ታዲያ ወደዚህ ሲመጣ ብቻውን ነው የሚመጣው ወይስ ከሰው ጋር ነው?
ሁሌም ብቻውን ነው የሚመጣው። አንድም ቀን ከማንም ሰው ጋር አይቼው አላውቅም።
ንገረኝ እስቲ የጃቢርን ወንድም ጉዳይ ከፈጸምክ በኋላ አናግረው ታውቃለህ?
አላውቅም።
ሰውየው ስንት ዓመት ይሆነዋል? እንደዚህ ልትገልጽልኝ ትችላለህ?
50 55 ገደማ ይሆናል። ረዘም ያለና ጺማም መላጣ ሰውዬ ነው።
መላጣ ነው ያልከው?
የማውቀውን ነገር ሁሉ ነግሬሃለሁ። እመነኝ፣ በሆነ መንገድ ከጎዳህ እኔ ምንም የማውቀው ነገር የለም።
አሁን ለመሄድ ዝግጁ ነን ጌታዬ። እየጠበቅን ነው። ልክ አንተ እንደመጣ መሄድ እንችላለን ጌታዬ። እንጠብቃለን።
አቤት ፉአት።
ወንድሜ መምጣት ትችላለህ። በአስቸኳይ መገናኘት አለብን።
ምንድን ነው?
በስልክ የሚነገር ነገር አይደለም። በዛ ላይ በጣም አስቸኳይ ነው። የሚመች ከሆነ አንተ ጋር መምጣት እችላለሁ።
ማለቴ እኔም ከአንተ ጋር የምነጋገራቸው ነገሮች አሉ። ግን ደግሞ መሌክ እዚህ ነው ያለችው። ስለዚህ እኔ አንተ ያለህበት እመጣለሁ።
እሺ፣ እንደዛ ከሆነ እኔ ቤት እንገናኝ። ወደዛው እመጣለሁ።
እሺ፣ ደስ ይለኛል።
እና መልስ ሳትሰጠኝ ልትሄድ ነው አሊ ሪዛ?
በዚህ ሁኔታ ውስጥ የእኔ እዚህ መቆየት በጭራሽ ልክ አይደለም።
እሺ እንደዛ ከሆነ በቃ እኔ አብሬ ልምጣና የሆነ ቦታ ሄደን እናወራለን።
አሊዴ እባክሽ ነገ ብናወራስ?
አባቴ ልክ ነው። እንዴት ነው የሆነ ነገር ከኔ ደብቀህ ግንኙነታችንን ልንገነባ የምንችለው? አሊሪዛ፣
እኔ ምንም ነገር አልደበቅኩሽም ውዴ። አንቺ በእኛ መሃል እንድትገቢም አልፈልግም።
ለእሱ በጣም ረፍዷል። ጉዳዩ ምንም ይሁን ንገረኝ።
እሺ በቃ አባትሽ የማልተውሽ ከሆነ የሚያደርግልኝን ድጋፍ እንደሚያቆም ነው የተናገረው እና ያለሱ ድጋፍ ደግሞ በአባላቶቹ ፊት ደካማ እንደመሆን ያውቃል። ለዛ ነው።
ፏት ጋር ነው የሚሄደው ሳብሪ።
አባዬ፣ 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 የአጎት ፉአት ቤት ምን ልትሰራ ነው የምትሄደው? አባዬ፣ አባዬ መልስልኝ፣ እያወራሁ ነው።
ሀሊዴ ሀሊዴ፣ በቃ ተረጋጊ። ሁሉንም ነገር እኔ ያጣራለሁ። እመኚኝ፣ ቃል እገባልሻለሁ። እሺ ተረጋጊ
አሊሪዛ፣ አንተንም ሆነ አባቴ ማናችሁንም መተው አልችልም። ለእኔ በጣም ከባድ ነገር ነው። ግን ብቻውን አባዬ እዛ ሄዶ የማየው ነገር ያደርጋል ብዬ በጣም ውስጤ ፈርቷል።
ሀሊዴ፣ ምንም ነገር አይፈጠርም። እሺ እመኚኝ። አሁን መሄድ አለብኝ። ሁሉንም ነገር አስተካክለዋለሁ።
አቤት።
ሐሽሜት ስምምነቱን ሊያፈርስ እየሄደ ነው።
እንዴት?
ከሀሊዴ ጋር ካልተለያየው ሁሉንም ነገር ለፋት እንደሚናገር ነግሮኛል።
እና አንተ ምን አልከው?
ያው ሀሊዴን መቼም አልተዋትም አልኩታ።
ቆይ አንተ ልጅ አብደሃል እንዴ? እንዴት ራስንም ተልእኮውንም አደጋ ላይ ትጥላለህ?
እኔ አስተካክለዋለሁ። ፋት ጋር ሳይደርስ በፊት አናግረዋለሁ።
ምንም አልገባኝም። ሐሽሜት አሁን ፏት ጋር እየሄደ ነው ያለው።
አስተካክለዋለሁ አልኩ እኮ አጎቴ ሙዛፈር። ለማንኛውም ላስጠንቅቅ ብዬ ነው የደወልኩልህ።
በጭራሽ እሱ እንዳይፈጠር ላደርግ አልችልም። አንተንም ሆነ ተልእኮውን አደጋ ላይ አልጥልም።
እና ምን ልታደርግ ነው? ይኸውልህ ብቻ ያሰብኩትን ነገር ለማድረግ በጭራሽ እንዳታስብ።
አንተ ከሐሽሜት ጋር ያለውን ግንኙነት አበላሽተሃል። እንደዚህ ሁነን ሳለ እኔ ምንም ነገር ላደርግ አልችልም። እነሱ መሃል ገብቼ ምንም ነገር ላደርግ አልችልም። በጭራሽ አላደርገውም።
ከሀሊዴ ጋር ያለኝን ነገር እንዳቆም ብሎ ነው ለማስፈራራት ይሆናል።
አስፈራራም አስመሰለም እንደዚህ ያለውን ነገር ልቀበለው አልችልም። ለተልእኮ ባዘጋጀው ነጥብ ላይ መዘጋጀት ባለብህ መንገድ ተዘጋጅ። እሺ?
ኢላማው ሐሽሜት ጉርካን ነው ጌታዬ።
አዎ፣
አስተካክለዋለሁ አለቃ። ስለዚህ አሽሜትም ምንም ነገር አታድርገው።
አንተንም ተልእኮውንም በጭራሽ አደጋ ላይ አልጥልም። በፍጹም አላደርገውም።
አንተ ሕይወቴ ውስጥ ከገባ ጀምሮ በየቦታው እየተቅበዘበዝኩ ነው ያለሁት። እሱን ታውቃለህ እ? ከችግር ውጭ ለእኔ ምንም አላመጣህልኝም።
ወንድሜ በቃ ዝም ብለህ እንደዚህ አትነጫነጭ። አሁን ለ2 ደቂቃ ለመሰብሰብ ብንገናኝ ዝም ብለህ እየለፈለፍክ ነው ያለው። ዝም በል በእናትህ። ህይወቴን እንደዚህ ነው የታደግኩት። ክብር ጥርሶ ግንባሬ ሊመቱኝ ነበር። በቃ በቃ። እንደዚህ ያለው እንግልት በእኛ ዓለም ውስጥ ያጋጥማል። ችግር ሲያጋጥምህ ለራስህ መፍትሄ መፈለግ ይኖርብሃል። በቃ እንደዛ ነው።
ቡራክ፣ ያ ሰውዬ እኮ መንደሬን ወሮታል። ስሜንና ክብሬን አዋርዶታል።
በቅርቡ የእሱንም እናጠፋዋለን። ስማ ኑማን፣ እያሰብኩ ነው እያቀድኩ ነው ያለሁት። ገባህ? እና ይኸውልህ በዚህ ላይ ያንተን ሞራል ለመጠገን አልችልም። ክብርህን ግን አስመልስልሃለሁ። ገንዘብ እንድታገኝ አደርግሃለሁ። አታስብ። አንተ ብቻ ተቀመጥ፣ ተቀመጥ፣ አረፍ በል፣ አርፈህ ተቀመጥና አዳምጠኝ። እሱ ያንተን ክብር በሰው ሁሉ ፊት ካዋረደው የእሱም ክብር የተዋረደ ይሆናል ማለት ነው። ልጁ በየመንደሩ እየዞረ ከማወክ ውጭ ሌላ የሚያደርገው ነገር የለም። አለው አለው፣ አጎቴ አለው። ኑማን የለው የለም። ክቡራን፣ አሁን እኛ ከሁሉም አቅጣጫ ጥቃት እንሰነዝራለን።
ከሁሉም ቦታ ስናጠቃው ጭንብሉ ይወድቃል ማለት ነው እና ጠንክሮ ለመቆም አይችልም። ያን ያህል ደግሞ አቅም የለውም፣ በጭራሽ አይኖረውም። ምን ያህል ደግሞ ደካማ እንደሆነ ይታያል።
ምን ስታደርግ ነበር? ሼናር ልታናግረው ነበር።
ይኸውልህ፣ አንተ ከኔ በፊት ሂደህ አሊ ሪዛን በደንብ ታናግረዋለህ። አባቶቻችንን በማያናድድና ትኩረታቸውን በማይስብ መልኩ ሄደህ ታጋልጠዋለህ ማለት ነው እና አሊ ሪዛንም ታስወግደዋለህ።
እባክህ አባቶቻችን እኛ ላይ በቀላሉ ተስፋ አይቆርጡም። ከስር ያለውን ስርዓት በሙሉ የምንቆጣጠረው እኛ ነን።
እሺ፣ እንደዛ ከሆነ አሊ ሪዛ ላይ ተስፋ ይቆርጣሉ።
እባክህ ስልኩን አንሳው፣ አንሳው።
ቦታ ይዘናል። ኢላማውን እየጠበቅን ነው።
ኢላማው ሲመጣ ምንም ሳታቅማሙ ስራውን ጨርሱት። ንጹሐንን ወይም ንብረት እንዳትጎዱ ተጠንቀቁ።
ሰምተናል አለቃ። አለቃ፣ ኢላማው ቀርቧል።
አስወግዱት።
አሊ ሪዛ አልታይ እየመጣ ነው አለቃ። ትዕዛዝ ምንድን ነው?
ብቸኛ ኢላማችሁ ሐሽሜት ጉርካን ብቻ ነው።
አሁን ምን እናድርግ አለቃ?
ተልእኮ ተሰርዟል። ተመለሱ።
ምንድን ነው እዚህ ምን ትሰራለህ?
ሀሊዴ ለእኔ ምን ማለት እንደሆነች በግልጽ ላሳይ ነው የመጣሁት። ለዛ
ተነጋግረን ጨርሰናል። በል ውረድ፣ ውረድ፣ ውረድ።
ስለ እሱ ለማውራት አልመጣሁም። ብቻ ለትንሽ ጊዜ እኔን ልትታገሰኝ ይገባል።
ስለዚህ እያልክ ያለው ከዚህ መንገድ የምመለሰው በአንድ መንገድ ብቻ ነው፣ እሱም መሞት ነው። ስለዚህ እኔም በማስፈራራት ሐሳቤን የምታስቀይረኝ ነው የመሰለህ።
ከዚህ ነገር ካልተመለስክ መዘዙ ምን እንደሆነ አልገባህም።
ወጣቱ፣ ዛቻን ለመቀበል ዕድሜ አልፎብኛል።
እኔ በጭራሽ እያስፈራራሁ አይደለም።
አይደለም፣ ግን ነገሮች እዚህ ጋር የደረሱበት ምክንያቱ አንተ ነህ። የራስህን መንገድ መርጠሃል። የዛ መንገድ መጨረሻ ላይ ልደርስ እንደምችል መገመት አይቻልም። ያ መንገድ ወዴት እንደሚመራ አይታወቅም። እና ታዲያ ልጄንም እዛ ውስጥ ልታስገባ ነው አይደለም? እሱ እንዲፈጠር አልፈቅድም። ሳብሬ አቁመው! አሊ ሪዛ ሊወርድ ነው። አቁመው!
ከዚህ ቀደም እንደዚህ ያለ ነገር ተሰምቶኝ አያውቅም እና እዚህ ነገር ላይም ተስፋ አልቆርጥም። እመነኝ።
ይኸውልህ ወደ ፉአት ቤት ነው የምንሄደው። ቀጥል፣ ንዳው።
እንኪ የቅመም ሻይ አፍልቼልሻለሁ። ጥሩ ያደርግሻል፣ ትንሽ ያረጋጋሻል። ሀሊዴ፣ አባትሽ አሳማኝ ነጥብ ያለው አይመስልሽም? ለዓመታት ከዚህ ህይወት ተቃራኒ ነበርሽ እና አሁን ለዚህ ሰውዬ ብለሽ እዚህ ህይወት መሃል ውስጥ እየገባሽ ነው። ትንሽ አይከብድም? አስቢበት።
አሊ ሪዛ የተለየ ሰው ነው አክስቴ።
እንዴት ነው የሚለየው? የእህቴ ልጅ የአሊ ሪዛን ስራ ቡራክ የሆነ ጊዜ ላይ ይሰራዋል ነበር። ሀሊዴ፣
አሊ ሪዛ እዚህ ነገር ውስጥ የገባው የእህቱ ሞት ለመበቀል ነው እንጂ እንደ ቡራክ ለገንዘብና ለስልጣን አይደለም።
እሱ የከፋ ነው። ምናልባት አሊ ሪዛ ጥሩ ምርጫ አለው፣ ግን ቡራክ አልነበረውም። ቡራክ ከመጀመሪያውም እዚህ ነገር ውስጥ ነው የተወለደው። ምን ተፈጥሮ ነው? እስቲ አሁን ያለበትን ተመልከቺ።
ምንም ነገር ቢፈጠር አክስቴ፣ አባቴ ነው አሊ ሪዛን የቀኝ እጁ አድርጎ እዚህ ነገር ውስጥ ያስገባው። አሁን የሁለታችንን ግንኙነት መቃረኑ ምንም ስሜት አይሰጥም።
ሀሊዴ ልጄ፣ አባትሽ ነው አሊ ሪዛን ቀኝ እጁ ያደረገው፣ ግን እሱም እዚህ ነገር ውስጥ ከእሱ ጋር አብሮ ነው የገባው። ምናልባት እኛ በጭራሽ የማናውቀው ስምምነት መሃላቸው ያለ አይመስልሽም?
እንደዚያ ያለ ነገር የለም አክስቴ። አባዬ ልክ ከሰራተኞቹ መሃል አድርጎ ስለሚያየው ነው አሁን የኛን ግንኙነት ሊፈቅድ ያልቻለው። ግልጽ ነው።
ልክ ነሽ። ምናልባት ያልሽው ልክ ሊሆን ይችላል። እኔ እዚህ ነገር ውስጥ ለረዥም ጊዜ ከመኖሬ የተነሳ ለሁሉም ነገሮች ምክንያት እየፈጠርኩ ይሆናል። በሻይሽን ጠጪ። በቃ ዘና በይ እሺ።
ታይር፣ ከእኔ ትዕዛዝ እስከሚሰጥ ድረስ የአሽሜት ጉርካን ጉዳይ የተዘጋ ይሆናል።
ጌታዬ፣ አዲስ የተገኘ ነገር አለ። ፉአት ኤርሶይሉ ምግብ ሰሪው ኢስማኤልን ጎብኝቶት እንደነበር ዜና ደርሶናል እና ኢስማኤል ስማችንን ለመስጠት ተገዷል።
ሪፍኪ፣ ከምግብ አብሳዩ ስልክ ላይ የተገኘ ነገር አለ እንዴ?
ምንም የለም አለቃ።
እስቲ በሉ ሰውዬ የሚኖርበት አካባቢ ያሉ የመንገድ ጥበቃ ካሜራዎች ካሉ እነሱን ተመልከቱ። ቤቱን እየተቆጣጠሩ ያሉትን ሰዎች ቤቱ የሚመጣውንና የሚገባውን ሰው እንዲያስተውሉ ንገሯቸው።
እሺ አለቃ።
ሪፍኪ፣ ለተቋማችን ሰዎች ንገራቸው። እሺ። ሙዛፈር ስለሚባል እንደዚህ አይነት ስራዎችን የሚፈጽም ሰው ካለ ያጣሩ። እሺ። አስፈላጊ ከሆነ ሁሉንም አንድ በአንድ እንወስዳቸዋለን።
እሺ አለቃ። አለቃ፣ ሐሽሜት ጉርካን እዚህ ነው።
እንኳን ደህና መጣ ወንድሜ።
እንኳን ደህና ቆየኸኝ። ምንድነው ፉአት? በምሽት አስቸኳዩ ጉዳይ ምንድን ነው?
አሊ ሪዛ።
ምን ተፈጠረ? ችግር አለ?
ያለ አይመስልህም እንዴ?
አልገባኝም።
ወንድሜ፣ አሊ ሪዛ በእንደዚህ ያለ አጭር ጊዜ ውስጥ በጣም ብዙ ነገር ላይ በቀላሉ ስኬታማ መሆኑ ትንሽ ግር የሚል ነገር አይመስልህም? ግን
ፉአት፣ ጥቆማ መስጠትህን አቁምና ወደ ነጥቡ ግባ።
የልጁ ኋላ ታሪክ ጨለማ ነው ወንድሜ፣ እሱ አይታይህም?
ፉአት፣ ከሆነ ዕድሜ ክልል በኋላ በእኛ ስራ ውስጥ ትልቁ ድክመት ጭፍንነት ነው። አውቃለሁ፣ አንዳንዴ ነገሮች በፍጥነት ይሆናሉ እና በቀላሉ ስቦ ስለሚያስገባህ ነገሮችን ማየት አትችልም።
ስለዚህ እያልክ ያለኸው የዛ ልጅ ስኬታማ መሆን ምንም አዲስ ነገር አይደለም ነው?
ማለቴ ልጁንም ማወዳደረው ከራሴም ከአንተም ጋር ነው። ፉአት፣ እኛ ሁለታችንም ከዚህ ደረጃ ላይ የደረስነው በጊዜያችን ማንም ሰው ለማድረግም ሆነ ለመድፈር ያልቻለውን ነገር በድፍረት በማድረግ ነው።
አዎ፣ ግን እኛ የሚለየን ነገር አለ። በቀላሉ ከእስር ቤት ውስጥ በጭራሽ እስረኛ አላስመለጥንም። አይደለም እንዴ ወንድም?
አዎ፣ ግን እሱን ነገር የሰራው ከቡራክ ጋር አይደል?
ልክ ነህ። የጃቢርን ወንድም እስር ቤት ውስጥ ያስመረዘውና ከሆስፒታል በድብቅ ሊወስድ የቻለው አሊ ሪዛ ነው አይደለ እንዴ? እዚህ ጋር የሆነ ያጣራሁት ነገር አለ። ይሄን ሁዜይፌ የተባለውን ሰውዬ ከእስር ቤት እንዲያመልጥ ያደረገው ሰው ሙዛፈር የተባለ ከመንግስት ጋር ግንኙነት ያለው ሰው ነው። ይህንን ደርሼበታለሁ። በእርግጠኝነት ስለላ ላይ የሚሰራ ሰው ነው።
ይሄ በጣም ትልቅ ወቀሳ ነው ፉአት። እና ይህ እውነት ከሆነ ደግሞ ሁላችንም አደጋ ላይ ነን ማለት ነው። ግን እርግጠኛ ሳንሆን በፊት ለሌሎች አባላት አንንገራቸው። ምክንያቱም ስማችንንም ማንነታችንንም ነው የሚያጠቁት። አዎ፣ አሊን እዚህ ውስጥ ያመጣሁት እኔ ነኝ። ግን የገነባኸው ደግሞ አንተ ነህ። ማድረግ ያለብህን አድርገህ ሙዛፈርን አገኘው። ጥርጣሬህ ልክ ሆኖ ከተገኘ አሊ ሪዛን በጥይት ብዬ የምደፋው እኔ ነኝ።
ሄሎ፣ አቤት አቶ ጋሊብ።
የት ነህ አሊ ሪዛ?
ወደ ቤት እየሄድኩ ነው። ምነው ችግር አለ እንዴ?
ኤሮልና አህመድ ትንሽ ቆይተው አንተ ወዳለህበት ይመጣሉ እና ታማኝነታቸው ለእኛ ይሰጣሉ።
ሰዎቹ እንደዚህ በፍጥነት መስማማታቸው ትንሽ ግር ይላል።
እነዚህ ሰዎች ለዓመታት ለእኛ ሲሰሩልን ነበር። በመሃላችሁ ልዩነት ቢኖር እንኳን ተነጋግራችሁ ፍቱት።
ኢስማኤልን እንዳመጣው ትፈልጋለህ እንዴ ጌታዬ?
አሁን ላይ በእርግጠኝነት እየተከታተሉት ነው የሚሆነው። ሙዛፈርን የግድ ማግኘት ያስፈልገናል።
አልገባኝም ጌታዬ፣ ለምን?
ይኸውልህ ምን መሰለህ ፉአት እንደዚህ ተቃርቦ በጭራሽ ተስፋ አይቆርጥም። የግድ አሊ ሪዛ ላይ ያለውን ጥርጣሬ ለማጥፋት ስንል ሙዛፈር የሚባል ሰው ያስፈልገናል። በላውን ሂድና ላለፉት 20 ዓመታት እስር ቤት ውስጥ የሰሩ ሙዛፈር የሚባሉ ሰዎችን ስም ዝርዝር በሙሉ ፈልገህ አምጣልኝ። እሺ? ከጽዳት ሰራተኛ እስከ ጥበቃ አስተዳደር ማንም ቢሆን ብቻ ፈልገህ አምጣልኝ። ከዛ ለፉአት ሙዛፈር የሚባለው ሰውዬ ይሄ ነው ብለን እናስረክበዋለን ማለት ነው።
እሺ እንዳልክ ጌታዬ።
እንዴት እንዳሳመንካቸው አላውቅም፣ ግን ሙሉ ሻንጣ ገንዘብ ይዘው መጥተዋል።
የምን ገንዘብ ነው?
አላውቅም።
በግልጽ ልነግራችሁ ሞክሬያለሁ፣ ግን ደግሞ እናንተ ምንም አልገባችሁ።
ሐሰን፣ ባለቤት ሲመጣ እንግዳ ከወንበሩ መነሳት አግባብ ነው አይደለም እንዴ?
ማንኛውም የመጣ ሰው የሚበልጥ ከሆነና እንግዳ ሲሆን ያ ሰው ባለቤት ይሁን እንግዳ ይሁን ምንም አይነት ለውጥ የለውም። ከመቀመጫ በመነሳት አክብሮትን ታሳያለህ።
ጥሩ፣ እኛም የመጣነው አክብሮታችንን ለመግለጽ ነው።
እየሰማሁ።
ከዚህ በኋላ አባቶቻችን ካንተ ጋር በስራ ተጣምረዋል። ያው እኛም ለአንተ እንደምናገለግል ለመናገር ነው እዚህ የመጣነው።
እኔ ኢስታንቡል ውስጥ ካሉ ጭፈራ ቤቶችና ምግብ ቤቶች ክፍያ አሰባስባለሁ። ከዛ ደግሞ በምላሹም ለነዛ ቦታዎች ጥበቃ እናደርጋለን።
ያማ የለየለት ውንብድና ነው።
እሱ በድሮ ጊዜ የቀረ ነው አለቃ ሐሰን። አሁን እኮ ጊዜው ተቀይሯል።
በአባላቶቹ ስም ምንም አይነት ቤት ኢስታንቡል ውስጥ የሚከፍት ከሆነ እኔ እፈቅዳለሁ። እኛ ያልፈቀድንለት ሰው አይደለም ትልቅ ቤት ይቅርና መንገድ ላይ ሻይ ራሱ መሸጥ አይፈቀድለትም። በጭራሽ የማይታሰብ ነገር።
ይህን የምትሰሩት ፍቃድ ባለው በጥበቃ ድርጅት ስር ነው?
አዎ።
ከዚህ በኋላ የምታደርጉት ሁሉም ነገር ከእኔ ፍቃድ ውጭ በጭራሽ መሆን አይችልም። አስቡበት።
ከተሰበሰበው ገንዘብ የራሳችንን ድርሻ ከቆረጥን በኋላ የቀረውን ለአንበሶቹ እንዲከፋፈል እናደርጋለን። ስለዚህ ምንም አያሳስብ። ከዚህ በኋላ ሁሉንም የምናደርሰው ለአንተ ይሆናል።
ገንዘቡን እዚህ ድረስ ማምጣት አይጠበቅባቸውም። የሚሰበስብ ሰው ልካለሁ። እሺ።
አህመድ፣ የምሰማው ይሰማል?
የፖሊስ መኪናን
በአዲሱ ሰይፍ የታየው ትርኢት የሁሉም ሰው ጆሮ ደርሷል። ይህን ድምፅ ስንሰማ ምንድን ነው የምናደርገው? ማስረጃውን እናጠፈዋለን። በመጀመሪያ ስራችን ምንም አይነት ችግር አንፈልግም ሰዎች። አሁን ፖሊሶች እዚህ መጥተው ከአንተ ጋር ተቀምጠን ካዩን በአንተ እጅ እየኖርን እንደሆነ ያስባሉ። ያንተ ስም የአባላቶቹ ስም እንደሆነ እወቅ። ትሰማኛለህ? ያንተን ስም ከማጠፋው ገንዘቡን ባቃጥለው መርጣለሁ።
አያችሁ፣ ገንዘብ በዝቶባቸው ጭንቅላታቸው ዞሯል። ቢሰጡን በዛ ገንዘብ ሁለት ታክሲ መግዛት እንችላለን። እባካችሁ እሳቱን እናጥፋ።
ተው እንጂ ፋቲ፣ እየጎረሩ ነው። የሆነ ሰው በዚህ ነገር ይቃጠላል። ግን ያ ሰው በጭራሽ አንተ መሆን የለብህም።
እኔ እኮ ገንዘቡን እናከፋፍለው ነው ያልኩት።
እዚሁ ጭንቅላታችሁን ልቆርጥላችሁ ነበር፣ ግን አሁን ሐሳቤን ቀየርኩ። ስርዓት አስይዛችኋለሁ። መነኝ እያንዳንዱን ገንዘብ በምታስረከቡበት ጊዜ ፊት ለፊቴ እንደ ውሻ እንድትፈሩ አድርጋችኋል። ብቻ ጠብቁ።
አባዬ፣
እስካሁን አልወጣሽም እንዴ?
እየጠበቅኩ ነበር። ላናግር እፈልጋለሁ አባዬ።
ምን ተፈጠረ? አሊ ሪዛ ጥያቄዎችሽን ሊመልስ አልቻለም።
አባዬ እባክህ፣ የእኔ ደስታ ለአንተ ምንም ማለት አይደለም ማለት ነው?
ከአንቺ ደስታና ሰላም በላይ ምንም ነገር የለም። ሁሉም ነገር የማደርገውም ለዛ ነው ሀሊዴ።
እና እንደዛ ከሆነ ታዲያ ለምንድን ነው ከዓመታት በኋላ ያገኘሁትን የመጀመሪያ ደስታዬን እንድተው እየጠየከኝ ያለኸው? ደስታዬን ላካፍልህ እየሞከርኩ ሳለ ለምንድን ነው የግድ እንድርቅህ የምታደርገኝ? ንገረኝ አባዬ።
ምክንያቱም የአሊ ሪዛ መንገድ አደገኛ ስለሆነ።
እባክህ አባዬ፣ አሁን እንደሱ የምትለው አንተ ነህ? ከዚህ ሁሉ ነገር እንድትርቅ ስነግርህ እኮ ልክ እንደ አሊ ሪዛ ቆርጠህ የወሰንከው አንተ ነበርክ። ቆይ አንተስ ህይወት ቢሆን ባደጋ የታጠረ አይደለም?
ልክ ነው። እሱን ልክ ነሽ። እኔም እንደዚህ አይነት ህይወት እየመራሁኝ አሊ ሪዛ መቃረን ትንሽ ይጋጫል። ልክ ነው ሀሊዴ። አሁን ሁሉን ነገር ትቼ ጡረታ ለመውጣት እያሰብኩ ነው እና አሊ ሪዛም ከዚህ መንገድ ተመልሶ ከአንቺ ጋር ህይወት ለመገንባትና ምንም አደጋ ውስጥ የማይከትሽ ከሆነ የዛኔ ሁሉንም ነገር እቀበላለሁ።
ይኸውልህ አባዬ፣ አሊ ሪዛ በቀሉን በጭራሽ አይተወውም።
እንደሚለው ከፈቀረሽ ይተዋዋል። የኔን ምርቃት ከፈለጋችሁ መክፈል ያለባችሁ ነገር እሱን ነው። ሀሊዴ፣ አዝናለሁ።
አሊ ሪዛ፣ እንደዚህ ተረጋግተህ አይቼ አላውቅም። ከገንዘቡ ጋር የምታምናቸው መስሎኝ ነበር እኮ።
ሁሉም ተራ አለው ፋቲህ። እነዚህ ገና ነው ተራቸው።
ዓላማቸው ችግር መፍጠር ነው እና እሱን ከፈቀድንላቸው ደግሞ በእሳቱ የምንቃጠለው እኛ እንሆናለን።
በአንዱ በኩል ኑማን፣ በሌላ በኩል እነዚህ። እስቲ ከዚህ በኋላ ሌላ የሚያምስ ካለ እናያለን።
እሱን ነው የምፈልገው አጎቴ። ተዋቸው፣ በራሳቸው ጊዜ እንዲያምፁ እና ከጀርባቸው ያለው ሰው በራሱ ይጋለጣል።
ሁሉም ሰው ይጋለጣል። ሁላችሁም ታያላችሁ።
አቶ ጋሊብ በአስቸኳይ መገናኘት አለብን። እሺ በቃ መጣሁ። ወንድሜ አንተ ታክሲ ተራው ከፌሪት ጋር ሁን፣ ፋቲ ከኔ ጋር ና።
ና ልጄ፣ እዚህ ጋር ተቀመጥ።
ሻይ ላምጣ አጎቴ?
በለው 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 በለው። አዲስ እንቅስቃሴ ተምረናል። የድሮ ተኩላ ሙራት ኤርሶይል ወደ ሜዳው ተመልሰዋል። ከግጥሚያ በፊት ቡራክ ኤርሶይልን በጥጋብ ሁኔታ አናግሮታል። ይምጣና ይህንን ጨዋታ አስተምረዋለሁ ብሎ ተናግሯል። ለቡራክ ኤርሶይሉ ሚስት ከፈቀደችለት ምንም ችግር የለውም ብሎ ነው መልስ የሰጠው። ሙራት ኤርሶይሉ ኳሱን ይዞ ወደፊት እየመራ ነው። ወደፊት የተጠጋ ነው። የሚያገባ ይመስላል። ገባ ገባ ከፊት ለፊት።
ኦ ጎል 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 ጎል! ይህን ሚስቴ ለምትሆነው እጮኛ አበርክቻለሁ።
ይሄ ሰውዬ የሚያደርገውን ተመልከት። ይህን ደግሞ ለሚቀጥለው ግብ ያደርገዋል።
እና ተማር። እሺ
አስጀምረው፣ በላ አስጀምረው። አባዬን አናገርከው እንዴ?
በቃ ነገ አናግረዋለሁ የሚሰማኝ ከሆነ።
በለው፣ የሚሰማ ይመስለኛል። ማለቴ ያው በእርግጥ ፉሱን ወዶ የሚመርጣት የሚስት ምሳሌ ናት። በዛ ላይ ጠበቃ ናት፣ ቁጡ ናት እና ደግሞ ሐሽሜ ጉርካ ላይ ሽጉጥ ደቅናበት ነበር። ሁሉንም ነገር አሟልታለች። ቆይ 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 ቆይ፣ ቀስቀስ፣ እሱ ላይ አንዴ አቁምልኝ። ቆይ አንዴ በላውን ቀጥል። አጎቴ ሮል እየሰማው ነው። ምን ፊት ለፊቱ አቃጠልከው? ኧረ እባክህ በእውነት ምርጥ ነው። ወድጄዋለሁ። በጣም ጥሩ። ፈታ በሉ እንግዲህ። ድንቅ ስራ ነው። መልሼ እደውላለሁ ኤሮል።
ቆይ ምን ተፈጠረ?
ኤሮል ምንም አይነት ርኅራኄ የሚባል ነገር የለውም።
ምን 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 ምን?
እስቲ ገምት። አጎቴ ኤሮል የማይታመን ነገር ነው። አጎቴ ኤሮል የጥበቃ ገንዘቡን በሙሉ አሊ ሪዛ አይኑ ያየ ፊት ለፊቱ አቃጠለው።
በለው፣ በጣም ብዙ ገንዘብ እኮ ነው። ሰውየው ቲያትረኛ ነው ማለት ነው።
እንደዛ ነው። እሺ ሙራት ኤርሶይል ከረፍት መልስ ጨዋታውን ሊጀምር ነው። የመጀመሪያ ግማሽ ላይ እጄ ተሰብሮ ነበር። አሁን ተጠግኛለሁ። አሸንፈሃለሁ።
እንኳን ደህና መጣችሁ። አቶ ጋሊብ ከኋላ የጠበቃችሁ ነው።
ፋቲ አንተ እዚህ ቆይኝ፣ መጣሁ።
እሺ ጓድ።